ሰላም ጤና ይስጥልን ውድ የማንዱራ ቲዩብ ተከታታዮች፣ አጫጭር እግር ኳሳዊ መረጃዎችን ይዘንላችሁ መጥተናል። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። አዲሱ የአርሰናል ፈራሚ ጋብሪኤል ጄሱስ መድፈኞቹን ለመቀላቀል የቀድሞ የክለቡ ፈረንሳዊ አጥቂ ቴሪ ዳንኤል ሄነሪ የልጅነት አድናቂ ሆኖ ማደጉ ተጽዕኖ እንዳሳደረበት አስታውቋል። የ25 ዓመቱ ብራዚላዊ አጥቂ በሳምንቱ መጀመሪያ በክረምቱ የዝውውር መስኮት የማይክል አርቴታው ቡድን አራተኛ ፈራሚ በመሆን ኤሚሬትስ መድረሱ ይታወሳል። ጄሱስ ቡድኑ በትናንትናው ዕለት በአቋም መፈተሻ ጨዋታ በጀርመኑ ክለብ ኑረምበርግ 2-0 ከመመራት ተነስቶ 5-3 ሲያሸንፍ ተቀይሮ በመግባት ሁለት ጎሎችን ከመረብ ማሳረፉ ይታወሳል። ሉካ ጆቪች ወደ ጣሊያን አምርቷል። የሪያል ማድሪዱ ሰርቢያዊ ኢንተርናሽናል አጥቂ ሉካ ጆቪች ከአስቸጋሪ 3 የውድድር ዘመናት ቆይታ በኋላ ሳንቲያጎ በርናባውን በመልቀቅ በነፃ ዝውውር የሴሪያውን ተሳታፊ ክለብ ፊዮሬንቲናን በ2 ዓመት ኮንትራት መቀላቀሉ ይፋ ተደርጓል። አጥቂው በ2019 ከፍራንክፈርት በ60 ሚሊዮን ዩሮ የስፔኑን ታላቅ ክለብ መቀላቀሉ አይዘነጋም። በመጀመሪያው የውድድር ዘመን የቤርናቤው ቆይታ በ27 ጨዋታዎች ሁለት ጎሎችን ማስቆጠሩን ተከትሎ በውሰት ውል ለቡንደስሊጋው ክለብ በድጋሜ ተሰጥቶ መጫወቱ አይዘነጋም። ጁቬንቱስ አርጀንቲናዊውን አጥቂ አንጌል ዲ ማሪያን በነፃ ዝውውር ማስፈረሙን አስታወቀ። አርጀንቲናዊው ተጫዋች ከ7 ዓመት ቆይታ በኋላ ከፈረንሳዩ ቱጃር ክለብ ጋር ያለው የኮንትራት ውል መጠናቀቁን ተከትሎ በነፃ መለያየቱ የሚታወስ ነው። የ34 ዓመቱ ተጫዋች በአሮጊቷ ቤት የ1 ዓመት የኮንትራት ውል መፈራረሙ ታውቋል። ዲ ማሪያ በፒኤስጂ ቤት በነበረው ቆይታ አምስት የሊጓንን ጨምሮ የሀገር ውስጥ ዋንጫዎችን ማሳካት ችሏል። በተጠናቀቀው የውድድር ዘመንም ለሊጓኑ ክለብ በሁሉም ውድድሮች 22 ጨዋታዎችን ያደረገ ሲሆን አምስት ጎሎችን አስቆጥሮ ስምንት ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ቶተንሃም ሆትስፐር የ27 ዓመቱን የባርሴሎና ተከላካይ ክሌሜንት ሊንግሌትን በ1 ዓመት የውሰት ውል ማስፈረሙን አስታውቋል። የካታላኑ ክለብ ተጫዋቹን በ2018 ከሌላኛው የላሊጋ ተሳታፊ ክለብ ሲቪያ በ35.9 ሚሊዮን ዩሮ ማስፈረሙ የሚታወስ ሲሆን 300 ሚሊዮን ዩሮ ደግሞ የመልቀቂያ ዋጋ ተለጥፎበት እንደነበረም ይታወሳል። በያዝነው የክረምቱ ዝውውር መስኮት ለአንቶኒዮ ኮንቴው ቡድን ፊርማውን ያኖረ አምስተኛው ተጫዋች ሆኗል። ኢቫን ፔሪሲች፣ ፍሬዘር ፎስተር፣ የቪስ ቢሱማና ሪቻርልሰን አስቀድሞ ለሰሜን ለንደኑ ክለብ ፊርማቸውን ያኖሩ ተጫዋቾች ናቸው። ሊንግሌት ለባርሴሎና በ2019 የመጀመሪያ ጨዋታውን ካከናወነ በኋላ በድምሩ 160 ግጥሚያዎችን ማድረግ የቻለ ሲሆን በ2018-19 የላሊጋውንና በ2020-21 የኮፓ ዴልሬ ዋንጫ ማንሳትም ችሏል። ፊፋ በዓለም ዋንጫው አዲስ ነገር ሊተገብር ነው። የኳታሩ የዓለም ዋንጫ ሊጀመር የወራቶች ዕድሜ ብቻ ሲቀሩት ፊፋ አዲስ ነገር ለመተግበር በእንቅስቃሴ ላይ መሆኑ ተዘግቧል። አሁን እየወጡ ባሉ መረጃዎች መሰረት ፊፋ በመልበሻ ክፍሎች ውስጥ ካሜራዎችን ለመግጠም እያጤነበት መሆኑ ተገልጿል። በመልበሻ ክፍል የሚኖሩ ክስተቶችን ለስፖርት አፍቃሪያን ለማድረስ ሲታቀድ ተንቀሳቃሽ ምስሎቹ ዘግይተው ሊወጡ እንደሚችሉ ተጠቁመዋል። ከማንዱራ ቲዩብ ለዛሬ ያዘጋጀንላችሁ አጫጭር እግር ኳሳዊ መረጃ ይህንን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ቸርነት ደሳለኝ ነበርኩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑን።